ደበስበስ አድርጊኝ ባለንጋ ጣትሽ፣ አንቺ ስትወጂኝ ሞት ነው ቅጣትሽ፣ ስታውቂበት ነው ገለው ማሻሩ እያስተማሩ ማስተማመሩ። እኔ ጭራሽ የምትናገሩላ አልመሰለኝም አማርኛ፣ እስካሁን አላመንኩም። እኔ ልብ ምቴ በጣም እየመታ ነው በቲሸርት ላይ።
ገንዘብ ለማግኘት ስል ባላመንኩበት ስራ ያላመንኩበትን ስራ ሰርቼ አውቃለሁ። ፊልም ሊሆን ይችላል። Any ያገኛችሁትን ስራ ያላመናችሁበትን ሰርታችሁ ታውቃላችሁ? ጥያቄ የለም።
ጥያቄ የለውም።
አንተ ግን ምንም እየደነቀ እየገረመህ ምናምን ምናምን አይደለም።
ይኛሙኳ።
ይኛሙኳ።
ምን?
ይኛሙኳ።
ይኛሙኳ። ሌላስ?
ከብዳል ግን ትንሽ።
ጸጥ።
ማን የነገራት ታኘው?
ጅንጓይ ሎንግ።
ጂንጓይ።
ጅንጓይ ሎንግ። ጅን ጓ ጓይ ሎንግ።
ጓ
ጅንጓይ ሎንግ።
ጂንጓይ ሎንግ።
በጣም አይደለም። ጅንጓይ ጅንጓይ እንደዚህ ነው እንደዚህ።
ሰላም እንደምን አላችሁ ውድ የእይታ ቤተሰቦቻችን፣ ራሄል ነኝ። ይህ በእይታ ቲቪ የሚቀርብላችሁ እይታ ሾው የተሰኘ ፕሮግራማችን ነው። ዛሬም እንደተለመደው ለእናንተ ይመጥናል ያልነው መሰናዷችን ይዘን ወደ እናንተ መጥተናል። ዛሬ ይዘንላችሁ የመጣነው እንግዳ almost ቤተሰብ ነው። ከዚህ በፊት ከአንዴም ሁለቴ እዚህ ስቱዲዮአችን የተገኘ ሲሆን ዛሬ ደግሞ እርሱን ለማበረታታት እሱን ለማድነቅ እዚህ የምትገኝ አንዲት እንስት ሴት ትገኛለች። እርሱም አያውቅም፣ ከእናንተ ጋር አብሮ የሚያይ ይሆናል። ማን በማን surprise ይደረጋል የሚለውን ለማወቅ እስከ መጨረሻው ድረስ አብራችሁን ቆዩ። እንዴት ነህ?
ሰላም።
ሊልጄ?
ወይ።
ቤተሰብ ነህ?
ቤተሰብ።
ምንም የእንግድነት ስሜት እንደማይሰማ እርግጠኛ ነኝ።
አዎ፣ እርግጠኛ ነኝ።
ስቱዲያችን ከአንዴም ሁለቴ መጥተሃል። አንዱን እንኳን ከስቱዲዮ ውጭ ነበር የነበረን ቀረጻ አይደለ? የመጀመሪያውን ግን እዚሁ ሶፋ ላይ ተገናኝተን ነበር።
ቁጭ ብለን
እዚህ ቁጭ ብዙ ነገር አውርተናል።
ብዙ ነገር አውርተናል። አዎ።
Yeah፣ ልክ ነህ። ዛሬ ደግሞ አንድ ሰው እኔ ደወልኩለት ለስራ ጉዳይ ነበረ። እንደዚሁ ግን እንደዚህ ከሊልጄ ጋር እንግዳ ብትሆኝ ምናምን ብዬ ሳማክራት፣ ኧረ እኔ እሱን ልጅ እንደውም ጥሩ አጋጣሚ ነው ማበረታታት ፈልጋለሁኝ፣ ማግኘት ፈልጋለሁ፣ ጎበዝ ልለው ፈልጋለሁ አለችኝ እና እሺ ብያት ስቱዲያችን ትገኛለች። ትገምታለህ? እድሉን ልስጥህ።
ግምት ላይ ጎበዝ አይደለሁም እና ግን
ልትመጣ ትችላለች ብለህ የምታስባት ሰው አለች?
በእርግጥ አለች። አዎ።
አለች። በቃ እንግዲህ በኋላ ካያት በኋላ ልክ ነህ አይደለህም የሚለውን ትነግረናለህ።
አዎ።
እንዴት ነው ግን ትምህርት፣ ስራ እንዴት እየሄደልን ነው?
ሁለቱም አሪፍ ናቸው።
አሪፍ ናቸው።
አዎ።
ትምህርት ትላንት ፈተና ነበረ መሰለኝ አይደል? ጨረስክ?
አዎ፣ ጨርሰናል።
ተገላገልክ ነው የሚባለው።
ኧረ ያው ገና የሚጠብቀን ሌላ ፈተና አለ እንጂ።
ይሄ መንደርደሪያው ነው።
አዎ።
አሪፍ ነበረ።
አሪፍ ነበር።
ፊት ፈታ ፈካ ብሏል። ጥሩ ሰርተሃል መሰለኝ።
ያው እንደሌላው።
Yeah፣ አሪፍ። እንግዲህ እንዳልኩ ትመጣለች፣ ለማየት ዝግጁ ሁን። ማልቶ እንደምትችል ገምት ብዬ ነበር፣ ልታውቃት አልቻልክም። ስለዚህ ቀጥታ ወደ እሷ እንሂድ ማለት ነው።
እስቲ አብረን የምናየው ይሆናል።
መልካም። እሺ ተመልካቾቻችን፣ እንግዲህ ቅድም መግቢያ ላይ እንደተናገርኩት እርሱን ለማግኘት ስትል የመጣች ሌላ አንድ እንስት እንግዳችን አለች። እሱም አያውቅም፣ ሊልጄም እናንተም እርሱም አብራችሁ የምታዩት ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ።
እንዴት ነው? አማረብኝ? አድናቂ ነኝ። በጣም በጣም ጎበዝ ነህ።
አመሰግናለሁ።
በርታ፣ ጠንክር።
አመሰግናለሁ።
ሲንዲ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንግዲህ አንቺም ያው ቤተሰብ ነሽ፣ ሁለተኛሽ ነው። ከዚህ ቀደም መተሽ ነበር።
አዎ።
ሊልጄ እንዴት አያት?
ኧረ
ነው።
እሷን አልጠበኳትም ነበር።
ያቺ ያልካት ሴት እሷ አይደለችም?
አዎ፣ እሷ አይደለችም።
ማናት? ማናት?
ማን እንደሆነችማ ያው የኢትዮጵያ ሕዝብ ያውቀዋል።
እና እንዴት አያት? አለባበሷንስ?
Wow፣ አንደኛ ብያለሁ።
የምን አለባበስ ነው የለበሰች?
የምንድን ነው እስቲ? ይሄ የራያ ነው መሰለኝ።
ይሄ የራያ?
አዎ፣ ሴቶች የሚለብሱት የራያ አይደል እንዴ?
እየቀለድኩ ነው በሌሊ እንጂ።
እና እንዴ ወይስ ምንድን ነው እስቲ የሆነ እንትን እሰማለሁ፣ የሆነ የሚጮህ ነገር ምናምን።
እስቲ እንደገና ቆሚለት።
እስቲ wow!
እየተናደደች።
ትናገራለህ አትናገርም?
ኧረ እኔ አላውቀውም ወይ ንገሩኝ እንጂ።
የብርህና ንገሪውስ እንዴ።
የጋምቤላ እንደዚህ አይለብሱም እንዳትለኝ። ትንሽ ቆይቶ።
ልክ ካልሆንም አርመን።
ቆይ እኔ የማውቀው ሌላ የማላውቀው ተከፍቷል። እኔ ላይ እኔ እንደዚህ ሲያደርጉ አይቻቸው አላውቅም። እኔ
ተው እንጂ።
የተለመደው የኛ የ culture እንትን ያደርጋሉ። ይሄ ምንድን ነው የሆነ አለ የሚደረግ አለ ዳሌ ላይ።
ያችኛዋ ትንሽ ብቻ ጣል ጣል የምትደረገዋ።
እንደሱ ብቻ ሳይሆን የሆነ አለ፣ የሆነ እንደ ቀሚስ ነገር ሆኖ ከታች ስፌት አለ።
እንዴ እና ይሄን አለባበስ አታውቀውም?
ኧረ እኔ ይሄን አለባበስ አላውቀውም።
እሺ ጌጣጌጧስ?
እንደዚህ አይነት ጌጥም የላቸውም። ኧረ ችግር ነው።
በጣም ጥሩ።
ቆይ ወዴት እየሄድን ነው? እንዴ አለ እንደዚህ አይነት ልምድ?
እሺ የእግሯስ እንዴ ለነገር?
ኧረ እኔ አላውቀውም። እንደዚህ የሚያደርጉ አይመስለኝም። ግን
እሺ ቆይ ምናልባት የተለያየ የተለያየ አለ ማለት በየቦታው እንዴት ነው? ለምሳሌ አማራ ክልል ተብሎ የጎንደር አለባበስ አለ፣ የጎጃም ምናምን አለ አይደል? እንደዛ። ስለዚህ አሁንም ጋምቤላ ውስጥም አሁን እሷ የለበሰችው አንተ የምትለው ሌላም ሌላም አለ ምናልባት።
ሌላ ሊኖር ይችላል። በእርግጥ እኔ ብዙም culture ላይ እንትን አይደለሁም አይደለ more active አይደለሁም እንጂ ጋምቤላ ውስጥ ብዙ ክልል ነው ያለው፣ ብዙ ጎሳዎች አሉ።
እኮ።
ልክ አሁን የኑዌር አለ፣ ማጃንግ አለ፣ ኦሞ፣ አኝዋክ፣ ኮሞ አምስት ናቸው። በእርግጥ ያው ከአምስቱ አንዱ ይሆናል፣ ግን የኑዌሮች አይደለም ይሄኛው። የኑዌሮች የራሳቸው አለባበስ አላቸው። የሆነ መግለጫ ምናምን ልክ የጎንደር እንደሚባለው የራያ ምናምን አለ አይደል? እንደሱ እንደሚያደርጉት የዚህኛው የራሳቸው አላቸው።
እና አሁን እንዲሁ ጋምቤላ እና ይሄ አለባበስ አይወክልም እያልከን ነው?
ጨሌው ራሱ ላይ ይሄኛው ጨሌ የት የማን እንደሆነ አላውቅም። የየትኛው ነው ማለት አምስት ጎሳዎች አሉ። ለዛ ነው ወይ የአኟክ ይሁን የማን ይሁን አላውቅም። እኔ በእርግጥ
በቃ አኟክ ይሁን።
በቃ አኟክ ብለን ግን እንዴት ነው አማርኛ እንዴ አቀላጥፋ ነው የምታወራው?
አኟክ። አንተ ራስህ እስማ ነው የምታወራው አንተ።
እንዴ ግን ኢትዮጵያዊ ነች? ኢትዮጵያዊ ነች?
አዎ።
እሷ ጠገባ።
አዎ ነኝ። እዚሁ ተወልጄ ነው ያደግኩት።
ተወለድሽ እዚሁ ተወለድሽ? የት ሰፈር?
ወሰን።
ወሰን ወሰን ቀራኒዮ ነው የሚባለው መሰለኝ። እንደዛ ነው የምሰማው።
አይ ወሰን።
እኮ ወሰን የሆነ
አንቺ ደግሞ ድርቅ
እኔ ከወሰን ውጭ ምንም አላውቅም። ይባላል እንዴ? እንዴ?
ወሰን አዎ ወሰን።
ወዴት ወዴት እየሄድን ነው?
ወይ ጉድ ወይ ጉድ! እንዴ!
እንትን ግን አንድ የሆነ ቋንቋ ያስማማችኋል መሰለኝ። French ትችላለህ?
የሆነ ድሮ ስንማር የሆነ bonjour bonjour comment ça va ምናምን አስተማሪ ሲገባ ምናምን ተምረናል። እሱን ቋንቋ bonjour comment ça va je m'appelle ምናምን የሚባል ነገር አለ።
እስቲ በላት የምታውቀውን የሆነ ነገር።
ትችላለች እሷ ግን ከኔ ግን አበልጥም።
እስቲ ተሞካከሩ።
እስቲ አንድ ነገር በይ። Bonjour.
Ça va.
Ça va merci።
እሷ እኮ ፍራንስ ነች ማለት በአባቷ።
Okay፣ የፍራንስ ዜግነት አላት።
ዜግነት አዎ።
ስንት ዓመት ቆይተሻል እዛ? በእርግጥ እዛ ፈራንስ ወይ እዚህ ኢትዮጵያ ውስጥ?
የት? አልቆየሁም። እዛ እዚህ ነው የቆየሁት።
እዚሁ ነው የከረምሽው? እንደኛ እዚህ ፀሐይ ላይ ጥልጥበሽ?
እና ስለዚህ በቃ ባለባበስ ጉዳይ ተሸዋውደናል ማለት ነው።
አዎ፣ በጣም ነው የተሸዋወርነው።
እሷማ እኮ በቃ በአንተን surprise ለማድረግ በአካባቢ አለባበስ አሸብርቃ የመጣችው አላማዋ ያ ነበር።
ግን ያው እኔ በተራዬ ደግሞ እሷን አልነበረም የጠበቅኳት። ይቅርታ።
ችግር የለውም።
ግን ያው ስለመጣሽም ያው ተቀብዬሻለሁ። ሲንዲ።
እግዚአብሔር ይስጥልኝ።
ከዚህ በፊት ታውቃታለህ? አይታት ታውቃለህ?
አዎ፣ የሆነ ቲክቶክ scroll አንዳንዴ ሳረግ አውቃታለሁ እዛ ላይ።
አበሻ ግን አትመስልም፣ አማርኛ የምትችል ምናምን።
እኔ ጭራሽ እኔ የምትናገሩላ አልመሰለኝም አማርኛ፣ እስካሁን አላመንኩም። እኔ ልብ ምቴ በጣም እየመታ ነው በቲሸርት ላይ።
ቅድም ግን እሱም ይዤለት የመጣሁት ነገር አለ እያልሽኝ ነበረ።
አዎ፣ ስጦታ አለኝ።
ጭራሽ።
ስጦታው ምን ይሆን እስኪ?
አንተ ግን ምንም እየደነቀ እየገረመ ምናምን ምናምን አይደለም።
እንዴ፣ ከዚህ በላይ መደነቅ አለ ወይ?
ስለዚህ ያመጣሽለት ስጦታ ደግሞ ትሰጫለሽ ማለት ነው።
አዎ።
እሺ፣ ትገምታለህ ምን እንደሆነ?
ያው እንደነገርኩሽ ግምት ላይ ጎበዝ አይደለሁም።
ይሄን ግምት እንኳን አግኝ እ? እሺ፣ ችግር የለም፣ አናሰቃይ።
ኦ፣ በጣም ነው የማመሰግነው። እስቲ ምንድን ነው ደግሞ
ምንድን ነው ይሄ? የምንድን ነው? እሺ፣ ገምት።
ቆይ እስቲ check ላድርጓ በደንብ ቆይ።
እሺ።
እዚህ ጋር እንደሚታየኝ ቀበቶ ነው ያለው። እስቲ መፋቂያ።
ኦ፣ መፋቂያም አልቀረም።
ያደግኩበት በጣም ነው የምወደው መፋቂያ by the way።
አንቺ እየፋቅ
እንደዚህ ጥርሳችሁን ፍቃችሁ የምታውቁ ሰዎች ግን እንደኔ ነጭ ጥርስ እንዲኖራችሁ
ፋቁ።
መፋቂያ ምንድን ነው?
ስለዚህ ለብሰኸው ትመጣለህ ማለት ነው።
አዎ፣ ግን በጣም ነው የወደድኩት እኔ ይሄን ልብስ። የሀገር ባህል በስመ አብ እንደዚህ የወደድኩት ነገር የለም። በጣም ነው የማመሰግነው በድጋሚ። አድርጌው ልምጣ እስቲ እንዴት ነው እኔ ላይ ያምራል አያምርም የሚለውን እስቲ ኢትዮጵያ ሕዝቡ ትፈርዳላችሁ። እኔ ላይ ያምራል እንዴ መፋቂያ እንዴ!
እሺ፣ እንዴት አየሽው?
አምሮበታል።
እ?
አምሮበታል።
አንተስ?
በጣም ነው የሚያምረው።
ሌላ ታሪካ።
ሌላ ታሪክ።
ምርጫዬን ወደድከው?
ምርጫ ላይ በጣም ጎበዝ ነሽ።
አመሰግናለሁ።
ልክ እንደ በፊቷ ነሽ። እሷ ምርጫ ላይ በጣም ጎበዝ ነች።
እውነት በጣም አምሮብሃል።
ከላይ ነው እንዴ ቆይ የተላከችው?
እኛም አልገባንም ትያለሽ። ዋኔ ላገሽ እንደዚህ እንድታስቢው።
ያው አብረን እንሸብርቅ ብለን ነው።
ያ አይደለ ሀሳቡ የመጣልሽ። Wow፣ በእውነት በጣም ታምራላችሁ፣ ታስቀናላችሁ።
እናመሰግናለን።
ግን ለእኔ ለምንድን ነው ያልመጣልኝ?
ለእሱ ነው ያሰብኩት።
እሺ፣ ችግር የለም። ሁለታችሁ ካማራችሁ ይበቃል።
ሶስተኛ ወገን አያስፈልግም። ለጊዜው ያው።
Wow፣ የእውነት አምሮብሃል። ደግሞ ልኩን ማወቅሽ ነው የሚባለው ነው ወይስ ለማንኛውም ሰው ይሆናል?
ለማንኛውም ሰው ይሆናል።
Okay።
አሳጥረሽ መልበስም ትችያለሽ።
Okay፣ ከዓይን ያውጣችሁ።
እናመሰግናለን።
እናመሰግናለን።
እሺ፣ እንግዲህ ሲንድዬ ከእሱ ጋር ትንሽ አንቺ ከመምጣትሽ በፊት አውርተናል አይደለ? እንዴት ነህ ምናምን ተባብለናል። ከአንቺ ጋር ነው ያልተባባልነው። እንዴት ነሽ?
ደህና ነኝ።
ትምህርት፣ ስራ
ጥሩ ነው፣ ምንም አይልም።
እያስኬድሻቸው ነው?
አዎ።
አሪፍ ነው። አሁንም class ላይ ነሽ መሰለኝ አይደል? ባለፈው ስንገናኝ ተማሪ ነበርሽ። ስራስ እንዴት ነው?
ስራም አሪፍ ነው፣ በጣም አሪፍ ነው።
አይደለ?
አዎ።
Promotion ኖች ምናምን social media ላይ ትንቀሳቀሻለሽ ብዬ ነው።
አዎ።
Okay፣ በጣም አሪፍ። እንግዲህ ሊልጄም ለብቻው ከዚህ ቀደም መጥቶ ነበረ። አንቺም ለብቻሽ መተሽ ነበር። ዛሬ ደግሞ በጋራ እንደዚህ አምሮባችሁ ተውባችሁ ባልታሰበ እንደዚህ ቆንጆ ናችሁ ተገናኝታችኋል። እስቲ ያው አላማዋ እሷ ትክክለኛ የጋምቤላ አለባበስ ነበረ። ምናልባት ውስጥ እንግዲህ ያው እንዳልከው ቅድም ማለት ማናቃቸው ሳይሆን የተለያየ እንትኖች ስላለ፣ ጎሳ አለባበስ ስላለ የአንዱን የለበሰችው ብለን እናምናለን።
ጎሳዎች ስላሉ አዎ። አዎ፣ ያው የአንዱን ነው የለበሰችው፣ ወይ የኮሞ ወይ የኦፎ የሚባለው ወይ የእነሱን አንዱን ለብሳ ይሆናል እንጂ አብዛኞቹ ሶስቱ በጣም ነው የሚታወቁት። ሶስቱም ማንኛውም culture እንትን ሲባል እነሱ ናቸው ቀድሞ የሚጠሩት። Like ኑዌር አለ፣ ማጃንግ አለ፣ ማጃንገር ነው ምናምን ይባላል።
Okay፣ እስቲ በዚህ ውስጥ ያያይዘ ሌሎች ባለፈውም እንትን አላልከንም ነበር፣ አጋጣሚም ስላልነበረ ሲድኒ ማወቅ የምትፈልጊ ይመስለኛል። ልብስ ካንቺ፣ አንዳንድ መረጃ ደግሞ ከሱ እንውሰድ። እንግዲህ አንቺ የመሰለሽን ለብሰሽ መጥተሻል። ስለዚህ ትንሽ መረጃ የሚያስፈልግሽ ይመስለኛል ስለ ጋምቤላ አካባቢ። እና እስቲ ስለዛ ስለ ጋምቤላ አካባቢ የተወሰኑ ነገሮች መረጃ፣ እዛ ብንሄድ ምን ብናይ ትምህርት ሰው ቢሄድ ምን ትመክራለህ? ምን አለ? ስለ ጋምቤላ የተወሰኑ ነገሮች ንገረን።
ስለ ጋምቤላ ሳወራችሁ ያው ብዙም ጊዜ እኔ እንደነገርኳችሁ ብዙም እዚሁ ነኝ።
አንተ እዚህ ነህ። እናውቃለን፣ ግን ያው ለጠቅላላ
ያው ቤተሰቦች ምናምን ስላሉ ሲነግሩኝ በጣም culture ኡ በ culture ዙሪያ አይታማም፣ አንደኛ ነው።
አመጋገብ ምናምን ታውቀው ነገር አለ?
አመጋገባቸው ብዙ አይነት ምግብ አይነት አለ። Like አሁን ለምሳሌ የሆነ ድቡልቡል አለች፣ በዱቄት ተደርጎ የሆነ ሳፋ ይፈለግና ሳፋ ላይ የሆነ እንደ ባቄላ ነው ምናምን መታ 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 ይደረግና ክብ ክብ ይሆናል። ከዛ የሆነ ውሃ ይፈላል። ውሃ ተፈልቶ ውሃ ላይ ይደረጋል፣ ይከለሳል፣ ምን ይደረጋል። እሱ ከቀረበ በኋላ ኮብ ይባላል። By the way እሱ ምግብ ጎመን እንትን ይባልና በጎመን ነው የሚበላው እሱ። ከዛ ሌላ አይነት ደግሞ አለ፣ ምን የሚባለው መሰለኝ፣ ገንፎ ሆኖ
ቡላ።
ቡላ።
ገንፎ ሆኖ በባሚያ ነው ምናምን የሚባለው አለ።
ባጊያ።
ባሚያ ባሚያ የሆነ ስም አለው በእንግሊዝኛ።
እኔ እንጃ አላውቅም። Anyway ብቻ እሺ።
እሱ በሱ እንመገባለን። በማንኪያ ነው፣ እስካሁን የጠራው ልጅ በማንኪያ ነው የሚመገቡት። አሳ ደግሞ በጣም እንዴ አሳ ኧረ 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 አሳማ አንደኛ ነው እዛ ጋምቤላ። ለዛውም ባሮ ወንዝ ብዙ ሰው ያውቋል። ባሮ ወንዝ ያው ቲቪ ላይ ምናምን ይተላለፋል። ባሮ ወንዝ የሚባለው በጣም ትልቅ ሐይቅ ነው። ልክ ከአባይ ግድብ ትንሽ አነስ ያለች ሐይቅ ነች እና አሳ ብቲ ጀልባ ብዙ እንትኖች አሉት። የሆነ በጣም ደስ ይላል። ብቻ አሳ ምናምን አለው። Culture ኣቸው ደስ ይላል። By the way።
ደስ ይላል። እና ምን ቃል ትገባላታለህ?
ያው አንድ ቀን እኔም ሀገሬ ይዣት ሂጄ
እንደዚህ ጉጉቱ ካላት
እንደዚህ ጉጉቱ ካለ እዛ በማታ ቁጭ ብለን fire camp አድርገን አሳችንን እንመገባለን። ትስማሚያለሽ?
ይመችሻል?
ይመቸኛል።
ይመችሻል? የትም ይመችሻል፣ የትም ይመቸኛል ብላለች።
Wow፣ በጣም አሪፍ።
አሁን ከዚህ በኋላ ሲንዱ
Yeah፣ ደስ
Bye bye እስካሁን።
ደስ ይላል። አይ ቆንጆ ነው። የተወሰነ ነገር ያገኘሽ ይመስለኛል ስለ ጋምቤላ አይደለ?
አዎ።
እስቲ በጋምቤልኛ አምሮባታል እንደምታያት። ስለዚህ የሆነ ነገር በላት።
አምሮባታል።
ቆንጆ ነሽ።
ቆንጆ ነሽ። ይኛሙኳ።
ይኛሙኳ።
ምን?
ይኛሙኳ።
ይኛ ሙካ።
አዎ።
ሌላስ?
ከብዳል ግን ትንሽ።
አዎ፣ ከቻይንኛ ጋር ትንሽ ከቻይንኛ ጋር አዎ፣ ትንሽ ይመሳሰላል።
ይመሳሰላል። ይኛ ሙኳ።
ይኛሙኳ።
በጣም ቆንጆ ነሽስ? ጸጥ።
ማን የነገራት ታኘው?
ጅንጓይ ሎንግ።
ጂንጓይ ነው።
ጅንጓይ ሎንግ።
ጂንጓይ ሎንግ።
ላም አይደለም። ጅንጓይ ጅንጓይ እንደዚህ ነው፣ እንደዚህ ጅን ጓ ጓይ ሎንግ።
ጓ የመጨረሻው
ጅን ጅን ጓ
ጅን
ሎ ሎ።
እንደዛ አይደለም።
ብቻ።
ጅን ጓ ይ ሎንግ።
ጅን ጓ ይ ሎንግ።
ጅን ጓይ ሎንግ።
ጂንጓይ ሎንግ።
እንደዛ።
ሄድ ስለሆንሽ እየለመድሽ በደንብ።
ኧረ እንደውም ለምዳለች እንዴ! አለማምደውሻል ግን ቆይ።
አዎ፣ ጎበዝ
እቺ በጣም እንዴ።
Yeah፣
ጂንጓይ ሎንግ።
ጅንጓይ ሎንግ።
Yeah፣ በጣም አንቺ ትሞክሪያለሽ French? አምሮብሃል ትያለሽ።
ውይ ውይ ውይ።
ይቅርብ።
አትችልም።
አይ እዚህ ስላደገች ነው፣ እዚህ ነው። ሁለታችሁን ስናይ እንግዲህ ቶሎ አይምሯችን ውስጥ የሚመጣው ምንድን ነው? ሁለት የተለያያችሁ ቆንጆ ሰዎች፣ በ color የምትለያዩ ግን የምታምሩ ናቸው ሰው ከላይ በሚያየው። እና ከዚህ ቀደም አንስተናል። አንተም ጋር ለብቻ፣ ከአንቺም ጋር ከነ ኢማኑኤል ከነ ናቲ ጋር አይደለም፣ ደስ የሚል የሚያዝናና ቆንጆ ቆይታ ቁም ነገር እዛ ላይ አግኝተንበት ነበርና በዚሁ ትዝ ያለኝ ነገር ሳልነግርሽ የማላልፈው በዛ ቆይታ ላይ ያው በአንዳንድ ነገሮች አለመመቻቸት አልሆነም እንጂ ምን አይነት ቤተሰብ እንዳሳደጋችሁ ይኸው ንገራቸው ለእይታ ቤተሰቦች።
ተቆጥቶ ቆንጥጦኝ በስነ ስርዓት ያልሽ። አይ በስነ ስርዓት ያው ልጅ ማደግ እንዳለበት ነው ያሳደጉኝ። ያው ከአያቴ ጋርም ከእናቴም ጋር ነው ያደግኩት። ከአያቴ
እንደውም አያት ልጅ ቀበጥ ምናምን ይባላል።
ጩጬ እንደውም እያለሁ እኔ ከአያቴ ጋር ትንሽ አደግ ስል ነው ያው ብቻ more በቃ ከቤተሰቦቼ ጋር በደንብ አያቴ ናቸው በደንብ።
Typically ሀበሻ ነሽ አንቺ።
አዎ።
ስርዓትሽ፣ ይሉንታሽ፣ አፍረትሽ፣ ናቲንም እንደዛው ሲሉ ነበር፣ ኢማኑኤልም እንደዛው። እና ያው በዚህ አጋጣሚ ቤተሰቦች እንግዲህ ተመስግነዋል። በልጅ አይደለ ወላጅ የሚታየው። ስለዚህ ለቤተሰቦችሽም አስተላልፊ ያንን መልእክት።
ያው
እንደምትያት ችግር የለውም። እናም ስለዚህ ያኔ በነበረን ቆይታ አንስተን ነበርና ምናልባት የእይታ ቤተሰቦች ከዛ በኋላ በጣም እልፍ ሆነዋል፣ በዝተዋል። ከዛ በኋላ አዳዲስ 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 ቤተሰቦች አፍርተናል እና ሙሉን ለማየት ወደኋላ መለስ ብሎ ያሉ ግን ለማስታወስ ያህል ዝም ብለን ትንሽ ትንሽ የተወሰነ አንቺም ሲኒም ሊልጄም በ color ኣችሁ ምክንያት ያሉትን አንዳንድ ተጽዕኖዎች የተወሰነ ነገር እናንሳና ከዛ በኋላ ደግሞ ዛሬ በጋራ ስለመጣ አንድ ላይ ደግሞ ሆናችሁ ያላቸውን ደግሞ advantage ኦች እናነሳለን። ከ disadvantage ኡ እንነሳና ሲንዲ ምን ገጠመኞች አሉ? ምናልባት ከቀረጻም በኋላ ሊሆን ይችላል። ከዛም በፊት በ color ሽ ምክንያት ስለሚያጋጥሙሽ ነገሮች እናንሳ ለማስታወስ ያህል።
ባለፈው ያው እንደ interview እንዳደረግኩት ከሆነ ያው እኔ በጣም ተጽዕኖ የሆነብኝ የኮሮና ጊዜ በቃ ያኔ ያው አንቺ ነሽ ያመጣሽው እስከምባል፣ ማለት አንቺ ነሽ ያመጣሽው፣ ምን ትሰሪያለሽ እዚህ ማለት ለአንድ ሳምንት ከቤት ያልወጣሁበት ጊዜ አለ። ድንጋይ ሁላ ተወርውሮብኛል። ያው ያኔም ተናግሬያለሁ። በጣም ከቤት መውጣት እስከሚያቅተኝ ድረስ ኮሮና በአንቺ ምክንያት ነው የመጣው ምናምን ተብዬ ያኔ በጣም ብዙ ተጽዕኖ ነበረብኝ።
ከኮሮና ውጭ ደግሞ ይሄ ዋጋ የመጨመር ነገር፣ ፈረንጅ ነሽ ተብሎ የሚታሰብ።
የትም አሁን እኔ አልገዛም በጭራሽ፣ ገበያም አልወጣም እና
እነዚህ ነገሮች ያው ተጽዕኖ አላቸው። ሊልጄም እንደዛው አስታውሳኝ የተወሰነውን።
ከ disadvantage ኡ ነው። አዎ የኔ disadvantage ያው ከአንዴም ሁለቴም ሶስቴም ተናግሬው ነበር። ባለኝ ገጽታ ነበረ ሰዎች የሚያሾፉት፣ የሆነ የሚያስቀምጡት emoji ይኖርና ቀጣይ ካጠገቡ እኔ እሆናለሁ፣ ብዙ ነገሮችን ያስቀምጣሉ። እንትን ነህ እንትን ነህ እንትን ነህ እያሉ ብዙ በሰውነቴ በከለሬ ባለኝ ገጽታ ምናምን ሙድ ይይዛሉ። ያው እሱን ደግሞ እንትን የሚሉ ሰዎችም አሉ። ከጎኔ ሆነው ቀጥል፣ በርታ፣ አንተ ጥሩ ሰው ነህ፣ እንደዚህ እንደዚህ ነህ፣ እነሱ የሚሉትን አትስማ ምናምን የሚሉ ብዙ ሰዎች ነበሩ። በኢንቦክስም ኖርማሊም ሲያገኙኝም በጣም የሚያበረታቱኝ ሰዎች አሉ። ይሄ አትስማቸው፣ ይሄ ምቀኝነት ነው ምናምን ያለው ነገር ስላለ በጣም ነበር ሲያበረታቱኝ ነበር።
ያ ዛሬም እሷም እንዳትሰማ ለማለት ነው የመጣችው አንዱም አይደለ ለማበረታታት።
አዎ ለማበረታት ነው። ያው በርታ፣ ጥሩ ደረጃ ላይ ትደርሳለህ ማለት confidence ኡ ደስ ይላል።
ዝም ብለህ ስታያት እንደው ምን ይታይሃል እሷ ውስጥ ከ color ኡም አንፃር ከምን?
አይኖቿ በጣም ነው የሚያምሩት። አይኖቿ በጣም በጣም ነው አይኖቿ ያምራሉ። ፈገግታዋም ደስ ይላል።
በቃ።
የፀጉር ከለሯ ራሱ በጣም አንደኛ ነው።
ቀለም ነው ተፈጥሮሽ ነው?
ጫፍ ጫፉ ቀለም ማለት ሙሉ ነበር የተቀባሁት። ፀጉሬም ረጅም ነበረ፣ ግን ያው
ተቆርጦሽ ነው? ምን ነው በሰላም ነው? አጭር አምሮሽ?
አጭር አምሮኝ ሳይሆን አላድግም አለኝና እስቲ
Okay፣
ተቆርጮልኝ ብዬ ነው። አሁን አሪፍ ነው።
አሁን አሪፍ ነው። መልካም። ስለዚህ ስታያት የሚታዩ እነዚህ ነገሮች ናቸው።
ሌላው የሚታይ
አንቺስ ዝም ብለሽ ታዩ ምን ይታይሻል? ከ color ኡም አንጻር ምን ይታይሻል ስልሽ አንቺ አሁን በቀይነትሽ ነው ተጽዕኖ የደረሰብሽ አይደለ? ከዛ ጥቁር
አዎ፣ ለእሱም comment የሚጻፉትን አያለሁ። አብዛኛው የማይባሉት ነገር ይሉታል እና ሰው ለምን እንደዛ እንደሚሉት አላውቅም።
ታያለሽ።
በቃ ጥሩም የሚሉትም ነገርም አለ እሱ እንዳለው ከሆነ፣ ያው መጥፎ ደግሞ የሚሉትም ይበዛል። አብዛኛ ግን መሆን የለበትም፣ ባይሉት ጥሩ ነው። ማበረታታት ሲገባቸው እንደዚህ መሆን የለባቸውም። ይሄ ቅናት ይመስለኛል እና
አንቺም ስለዚህ አሁን ልክ እሷ አሁን ከአንቺ ላይ የተወደደው ነገር እንዳለ ማለት እንዳበረታታልሽ አንቺ ከእሱ ስታዩ ምን ይታይሻል? ዝም ብለሽ ስታዩ።
ቁመቱ ደስ ይላል።
ቁመቱ፣
ጥርሱ ንጣቱ ደስ ይላል። Confidence ኡ፣ የሚሰራቸው እንትን በጣም ደስ ይለኛል። እና ትምህርት ነው የምትማረው ወይስ ዘፈን ነው ግን አንተ?
ዘፈን አዎ፣ ግጥም ካስፈለገ እሱ content ውስጥ መግባት ነው።
በጣም በቃ አይስትም።
Search ነው።
አብዛኛውን ሳየው
እውነት የኔም ጥያቄ ነው፣ መልስልን። የጋራ ጥያቄያችን ነው።
እስቲ እውነት ታጠናለህ ወይስ ምንድን
Tutor አለ ትወስዳለህ? የዘፈን ግጥም ነው አንተ ጋር ነው መጀመሪያ የሚላከው ዘፈኖች ሲወጡ ከህዝብ በፊት ነው ቀድመህ የምታጠናው።
ወይስ አጠናለህ እያልክ የራስህ?
ያው ብዙም ጊዜ ስለነገርኳችሁ musician ውስጥም ስለሆንኩኝ ለዛ ነው በቃ ሙዚቃ ላይ perfect።
Okay።
አንድ ደስ እያለኝ ስለምሰራው ያን ስራ የምስተው ነገር የለም። ደስ እያለኝ ግን የማልሰራው ስራ ሲሆን ያስታውቃል። በጣም boring ነው የሚሆነው ቪዲዮ። ለዛ ነው እንጂ እያጠናሁት አይደለም።
ዛሬ ግን ማለት ነው እሷ ማለት አንተን ለማስደሰት የመጣችበትን ርቀት እያየህ ነው።
አዎ።
ስለዚህ ለእሷ አንድ ዘፈን መዝፈን ለአንተ ትልቅ ነገር ነው ብዬ አላስብም። ባለፈው ዕለት ተለምነህ በብዙ ገላጋይ እምቢ ብለሃል፣ እሺ ብለናል። ለሲንዲ ግን ዛሬ
ድምጻችን እንዴት ነው?
እሷ ምንም ይሄ idol አይደለም color ን ምናምን ሳይሆን አክብሮትህን ነው እሷ የምታየው። ስለዚህ ይሄን ነገር ዝፈንላት።
ምን ልዝፈንልሽ?
ደስ ያለ።
ንገሪኝና በደንብ አሁን አሪፍ አድርጌ ያው ድምጼ ደስ ይላል።
እኔ ብዙ ዘፈን አላውቅም። ያው የቤት ልጅ ነኝ።
በቃ ዝም ብዬ ታምራት ዘፈን ግን እዚህ ጋር ጽድት ማለት አለበት።
ኧረ።
ሐኪሜ ነሽ ምናምን የሚለው አለ መሰለኝ።
እሺ ችግር የለውም ይሁን።
ትንሽ ነው ግን አንድ 15 ሰከንድ ይበቃል።
አዎ።
ከጀመርከው ትመሰጣለህ ራስህ፣ ችግር የለውም።
ደበስበስ አድርጊኝ ባለንጋጣትሽ፣ አንቺ ስትወጪኝ ሞት ነው ቅጣትሽ። ምንድን ነው?
እንትን በይለታ።
ደበስበስ አድርጊኝ ባለንጋጣትሽ፣ አንቺ ስትወጪኝ ሞት ነው ቅጣትሽ።
በይለት።
ኧረ
እንዴ ስታውቂበት።
ኧረ ስታውቂበት ነው። አዎ እንደዛ ነው። አዎ ደበስበስ አድርጊኝ ባለንጋጣትሽ፣ አንቺ ስትወጪኝ ሞት ነው ቅጣትሽ። ስታውቂበት ነው ገለው ማሻሩ እያስተማሩ ማስተማመሩን ሐኪሜ ነሽ መድኃኒቴ ፈዋሼ ነሽ ለእምነቴ ሐኪሜ ነሽ መድኃኒቴ አዳምጡኝ ታችን ሳግዳም ሐኪሜ ነሽ መድኃኒቴ አዳምጡኝ ታችን ሳግዳም።
እናመሰግናለን።
ብለህ ለፋታለች።
ያው ዘፈን ላይ ብዙም ጎበዝ አይደለሁም፣ ግን ያው አታዩም አልቦኛል። በእናትህ እኔ ስቱዲዮ ውስጥ ብቻ ነው ጎበዝ።
ኧረ እንዴ አይ ችግር የለውም። እንዴት ነው ወደድሽው? አንቺን ለማዝናናት ነው ይሄ ሁሉ ጥረት።
አዎ ገብቶኛል።
ይገባሻል። ተዝናንተሻል።
በደንብ በደንብ።
በጣም አሪፍ። እንግዲህ እናንተ እርስ በርስ ስትተያዩ የሚታያችሁ ብላችኋል። እኔ ደግሞ የበለጠ እዚህ ጋር ሆኜ ደግሞ ሁለታችሁን ሳያችሁ የሚታየኝ በልዩነታችሁ ውስጥ አንድነታችሁ ይታየኛል። የሚያምር አንድነት፣ በዛ ውስጥ ደግሞ ጎልቶ ውበታችሁ።
ይታያል እና ኢትዮጵያንም ነው በትንሹ እያየንባቸው ያለው ደግሞ ከናለባበሳችሁ አይደለ? ሲንዲ፣ የእሱ interview አይተሽዋል? መጀመሪያ ከእናንተ በኋላ ነው እሱ ጋር የነበረኝ ቆይታ እና interview አይተሽዋል? የመጀመሪያው?
አዎ አይቼዋለሁ።
ልክ የመጀመሪያ ጊዜ እንዳየሽው ምንድን ነው ያልሽው? ምንድን ነው የተሰማሽ? ወይ ከዛ በፊት ታውቂው ነበር? ከዛ interview በፊት?
አዎ ቪዲዮቹን አይ ነበር።
ታዩ ነበር። Okay.
ከልጅ ማነው ቻይንኛ በቻይንኛ ሰራ የምትለው ማን ነበር ስሟ?
በጸሎት።
በጸሎት አዎ፣ ከእሷ ጋር ነበር ያየሁት interview።
መጀመሪያ ታዩ ነበር ቲክቶክ ላይ ሰው interview ላይ የነበረውን ምናምን conversation confidence ኡን የነበረው ነገር የዛን ቀን okay፣ ያው ለነገሩ አዎ ልክ ነሽ።
ዝም ዝም አለብኝ የዛኔ።
ሁለተኛ ቆይታ አድርጎ ነበር ለ comment መልስ ለመስጠት መጥቶ ነበረ። እዛ ላይ በጣም ጥሩ confidence ን አሳይተሃል።
እዛ ላይ አወርቷል።
እዛ ላይ በነገራችን ላይ በዚህ አጋጣሚ ለእይታ ቤተሰቦች ማለት የምፈልገው ነገር ወይም አንተ ንገራቸው፣ እኔ ካልኩኝ ያው ራሴ ለራሴ መመስከር ማስተባበል ይሆናል እና በነበረው ነገር ትንሽ ግርታ መግቢያዋን አይተው ብቻ የፈረዱ እኔ ላይ ትንሽ ጥያቄ ያስነሱ ነበሩ እና ያ ጥያቄ አንተም ጋር ሳይመጣ አይቀርም።
ብዙ ሰዎች ነበሩ።
ምን ተብለህ ነበር? ምንስ መለስክላቸው? የነበረው እውነታስ ምን ነበር?
ብዙን ጊዜ ያልኳቸው ያን ስንሰራ ለ comment ምላሽ ለመስጠት እንደነበረ ነው። አብዛኞቹ ግን intro ን አይተው በአንዴ በቃ decide ያደረጉ ነገር ነበር። ለዩቲዩብ ቻናሉ ለዚህ ቀጥታ ስርጭት like የማይሆን አስተያየት ነበር የሰጡት።
ያ
በተለይ ለአንቺ ጋዜጠኛዋ እንዴት ነው ምናምን ምናምን ሲሉ ነበረ።
በጣም
ብዙ ሰዎች disrespect ማድረግ ምናምን ሲሉ ነበር።
disrespect ማድረግ ምናምን ምናምን። አዎ።
እንትኑን ስላዩት ነው፣ ሙሉን ስላላዩት ይሆናል። ለዛ ነው። አብዛኛው ደግሞ ሙሉን ያላየ ሰው ነው። ቲክቶክ ላይ ተቆርጣ የገባችዋን ብቻ ነው አብዛኛው ሰው ያየው።
Yeah Yeah እንጂ ያ የኔ ሀሳብ ሳይሆን እዛ ጋር እያነበብኩ የነበረው እኔ የተሰጡትን አስተያየቶች ነው ደግሜ ለእሱ እያነበብኩ፣ እሱ ደግሞ የመጣው ለ comment መልስ ለመስጠት ስለሆነ ለአስተያየቱ መልስ እየሰጠ ነበር።
ለዛ ነው።
So intro ላይ ደግሞ ተቆራርጦ ስለሆነ መግቢያ የሚደረገው ያችን አይታችሁን የፈረዳችሁት እንጂ ገብታችሁ ያያችሁ ሰዎች እንዳልፈረዳችሁ ተስፋ አደርጋለሁ። ያ ነው አይደለ እውነቱ?
እና ያ።
በጣም እሺ ጥሩ። ስንቀጥል እንግዲህ ከዛ interview በኋላ በደንብ expose የሰፋ ይመስለኛል አይደለ? እንዴት ነበር ከዛ በኋላ የነበረው ነገር? ከ comment ኡ ከምኑም በኋላ መጀመሪያ የነበሩት negative አስተያየቶች ቀርተው ወደ እውቅናው በርታ ወደ ማለቱ አመዘነ ወይስ አሁን ያለህበት status እንዴት ነው? አሁን ማህበረሰቡ የሚያይህ?
75 በ25%
75 የቱ ነው? 25 የቱ ነው?
የሚያበረታታኝ 75% ነው።
Wow እግዚአብሔር ይመስገን ደስ ይላል፣ ደስ ይላል።
በጣም ከፍ ብሏል። More እኔም በጣም excited ነው የሆንኩት።
Yeah.
እንደዚህ ያበረታቱኛል ብዬ አስቤ አላቅም። አንዳንዱ በስልክ ደውሎ ያበረታታኛል።
Wow.
አንዳንዱ ውስጥ በውስጥ comment እንደዚህ እንደዚህ ይመክሩኛል። አንዳንዴ እስቲ live ገብተህ ያለውን ነገር እንደዚህ ብትለን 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 የሚሉ ብዙ ሰዎች ነበሩ።
Wow ደስ ይላል።
በዛም ጎን ደግሞ በጣም እንትን የሚሉ አሉ፣ aggressive የሆኑ ሰዎች አሉ።
Okay.
በጣም ግን ያው ደስ የሚለው ያው 75 በ25 መሆኑ
መሆኑ በደንብ አንተን ወደፊት እንድትጓዝ ያደርግሃል።
በደንብ ወደፊት በቃ ብዙ ሰዎች መንገድ ላይ ሲያገኙኝ አሁን ራይድ ሹፌሮች እንዴ አንተ ነህ እንዴ? ኧረ በጣም በጣም ጀግና በርታ ምናምን ይሉኛል።
ይመችሽ ምናምን ይላል።
አዎ ሁላ መኪና አቁመው ፎቶ እንነሳ የሚሉ አሉ። በጣም አድናቆታቸውን የሚያቀብሩልኝ ሰዎች አሉ።
ኦ
በጣም ብዙ ሰዎች በጣም ነው እኔ ደግሞ ግርም የሚለኝ እንደዚህ እንደዚህ በአጭር ጊዜ ብዙ ሰው ጋር ደርሳለሁ ብዬ expect አድርጌ አላውቅም ነበር።
ደስ ይላል፣ ደስ ይላል። እሰይ yeah.
ግን በጣም ነው ደስ ያለኝ።
Yeah ደስ ይላል። ሲንዲዬስ አንቺስ ከዛ በኋላ እንደው ምናልባት እንደቀጠለ ነው አሁንም ያው ቻይና ምናምን ምናምን ማለት ያው ቀይ ሰው ሲታይ ብዙ ጊዜ ያኔም እናንተ እንዳላችሁኝ ቻይና ጋር ነው ቶሎ የሚያገናኙት እና አለ ወይስ አይተውሽ ከዛ በኋላ አማርኛ እንደምትችይ ምናምን ያወቁ ሰዎች አሉ?
ያው አሁንም እንደዛው እንደ አለ አለ አዎ አለ።
ያው ነው ቻይና ነሽ አሁንም?
አሁንም ቻይና ነኝ። አሁንም ቻይና ነኝ ለእነሱ ያው አሉ እንደዚህ መንገድ ላይ አሁን የሚሉኝ አሉ።
Yeah. አለ።
አሁን ቲክቶክ አሪፍ ነው።
Okay.
አብዛኞቹም በዛም የሚያውቁኝ አሉ።
ያውቁሻሉ።
የማዘር ጓደኞች እንደውም በጣም ነው የሚያበረታቱኝ። ማለት more የሚያዩልኝ እነሱ ናቸው። ማለት ብዙም ውጭ አልወጣም እንዳልኩሽ ከትምህርት ቤት ቤት ከቤት ትምህርት ቤት ስለሆነ እዚሁ ሰፈር እቺ ቲክቶከሯን አያት፣ እቺ ፈረንጇን አያት፣ ዳቦ ልትመስል አያት ይላሉና ያው more እየታየው ነውና
Okay. Yeah.
አሁን ያው ፊልምም ምንም እንትን እያልኩ
እነዛ ነገሮች አዎ ሙሉ ለሙሉ ቻይና ከሚለው ሀሳብ አማርኛ መቻልሽ በራሱ ቢያንስ ቻይና አማርኛ ቻለች ይሆናል።
ቻለች ይባላል።
ቻይና።
እንደዛ ነው የሚሉት በቃ ቶሎ።
ቻይና።
ወይ ደግሞ ጣሊያን ምናምን ብቻ የሆነ ከእንደዛ ጋር ያገናኙታል። እስካሁን መጥፎ ጎኑን ምናምን ያለውን ችግር አነሳን። ነገሮች ደግሞ ሁሌም ለበጎም አይደሉም፣ መልካም ጎን ደግሞ ይኖራል ብዬ አስባለሁኝ እና እኛንም የሚያገናኘን ያ ነው። ስለዚህ መልካም ጎኑ ምንድን ነው? ሊልጄ ላንተ የጠቀመህ ይሄ ነገር በህይወት?
ቲክቶክ ነው።
ነው የፊታችሁ ገጽታ እንደዚህ ለየት መሆኑ፣ unique መሆኑ።
የፊቴ ገጽታ ብዙ ጊዜ እንዳልኩት ነው።
Advantage ቆንጆ part።
Advantage ኡ አንደኛ unique ነሽ፣ ሁልጊዜም ተፈላጊ ነው የምትሆኚው። ሁልጊዜም ያው ለየት ያለ ሰው ሲመጣ ለየት ያለ እንትን ነው የምታቀርቡለት። የሆነ እኔ አሁን በጣም ጠቅሞኛል unique ነቴ። ይህን ገጽታ በመኖሩ ብዙ advantage ኡን ይዞልኝ መጥቷል። አንዱም ደግሞ ይሄ ነው።
መልካም፣ ደስ ይላል። ሲንዲዬስ?
እሱ እንዳወራው ነው። ያው unique ከሆንሽ ብዙ እኔም advantage በደንብ አገኝበታለሁ፣ እያገኘሁበትም ነው። አሁን ወደ ሁለት ፊልም ሰርቻለሁ። ያው more ደግሞ አገኝበታለሁ። አሁን በጣም ተፈላጊነቴ በጣም ይፈለጋል።
እሰይ ደስ ይላል። አንተም የማስታወቂያዎች ስራዎች ይመጣሉ፣ social media ላይ ትፈለጋለህ። ስለዚህ እነዚህ ነገሮች ሁሉ ጥቅማ ጥቅሞቹ ናቸው፣ advantage ኡ ነው ብዬ አስባለሁኝ። አይደለ? ገንዘብ ትሰራበታለህ አይደለ? ዋናው ነገር አዎ ብዙ ነገር ትሰራበታለህ እና በጣም አሪፍ።
ነገሮች ይሰራበታል።
እንግዲህ ይህን ያህል ቆይታ ካደረግን ደግሞ ቀጥሎ ትንሽ game ጨዋታ አለች። እኔ እንግዲህ እውነተኛ ሆናችሁ ትመልሱልናላችሁ ብዬ አስባለሁ። አለበዛ ከጨዋታው በፊት የቃል ኪዳን ስነ ስርዓት ልንፈጽም ነው ማለት ነው።
አይ።
እንደ ስርዓት ሊኖረን ነው።
ቃል ገብቻለሁ።
ስለዚህ አምስት እና አምስት ጥያቄ ነች። ብቻ ግን እውነተኛ ሆናችሁ ከመለሳችሁት funny እንዲሆን ያህል ነው ማለት ነው። ስለዚህ ready? Okay እሺ። ስለዚህ እኔ እነዚህን ድርጊቶች አድርጋችኋል ብዬ ሳነብ ያደረገ ሰው አዎ የምትለዋን ወደፊት ያሳየኛል፣ ያላደረገ ሰው ደግሞ ኧረ በፍጹም የሚለውን ያሳየኛል ማለት ነው።
Okay።
በዚህ መሰረት እንቀጥላለን።
እሺ።
እሺ፣ የመጀመሪያው በራይድ ስሄድ መንገድ ሲዘጋጋና በረዥም መንገድ ሲሄድ መኪናው ስንት ይቆጥርብኝ ይሆን ብዬ ተጨንቄ አውቃለሁ። ማንም አትተያዩ፣ አትተዛዘቡ።
ያ።
አዎ ይታየኛል። እዚህ ጋር ደግሞ ኧረ በፍጹም። እሺ፣ ከኧረ በፍጹም እንጀምር ነው፣ ወደ አንቺ እንመጣለን። ቱጃር አያሳስብህም?
እንዲህ ለምን ያሳስበኛል?
ሲዘጋ ቢውል ቢያድር።
አዎ ማለት ምን ያሳስባል?
10,000 ይመጣ።
እንደዛ ይመጣል። ያው በኪሎ ሜትር ስለሆነ ሁላችንም እናውቀዋለን። ለዛ ነው የሚያሳስበውማ ያው
ያሳስበዋል።
የሚያሳስበው ያሳስበዋል።
እኔ መጀመሪያ እውነተኛ ሆነሽ ስለነገርሽኝ እሺ ወደ አንቺ እንምጣ። እንዴት ንገሪኝ፣ ወይም ደግሞ የገጠመሽ ገጠመኝ ይኖራል መቼም። አይ የገጠመሽ ገጠመኝ ይኖራል።
አይ የገጠመኝ ነገር ሳይሆን
እኔም ገጥሞኛል። ለዛ ነው።
እጄ ላይ ያለውና
አዎ እኮ ለዛ ነው እኮ።
መንገዱ ሲዘጋጋብኝ ወይኔ ስንት ይቆጥርብኛል፣ ወይኔ ይጨምርብኛል፣ ወይስ ጫፍ ላይ ልውረድ፣ ወይስ አሁን እዚህ ጋር ልውረድ፣ ወራጅ አለ እስከምል ምልበት ጊዜ አለና እቤት ደውዬ ደግሞ እንደዚህ ደግሞ
መጨረሻ ላይ ግን እንደዚህ እንዴት ሆንሽ? ያ የተጨነቅሽበት ቀን እንደፈራሹ ሆነ ወይስ በያዝሽው ከፈልሽ?
በቃ ትርፍ 20 ብር መጣብኝ።
ትርፍ።
ትርፍ ማለት ነው። እና አባት በቃ አይ ችግር የለውም ነገር አለኝ። እሱም ተረዳኝ መሰለኝ ቶሎ ችግር የለውም እናት ምናምን አለኝ። ከዚህ በፊትም 4 ብርም 10 ብርም ትርፍ ይወስዳሉ።
አዎ። ስለዚህ ያንን
ያንን አካካስ
ልክ ነሽ።
4 ብርም 2 ብርም።
ገንዘብ ለማግኘት ስል ባላመንኩበት ስራ ያላመንኩበትን ስራ ሰርቼ አውቃለሁ።
ለማግኘት ስል ወይም በሰዓቱ ገንዘብ አስፈልጎሽ ማስታወቂያ ሊሆን ይችላል፣ ፊልም ሊሆን ይችላል። Any ያገኛችሁትን ስራ ያላመናችሁበትን ሰርታችሁ ታውቃላችሁ?
አዎ።
ጥያቄ የለም።
ጥያቄ የለውም እንዴ?
ገንዘብ ያስፈልጋል።
አይበዛም ብለሽ ነው? አይበዛም ብለሽ ነው?
እሺ ንገሪኝ።
ለገንዘብ ሳይሆን እይታዬን ፈልጌ ነው። አንደኛ የምሰራውም እስከ ዛሬም ሰርቼ የማውቀው ሁሉም ያውቃሉ። ለገንዘብ ብዬ አይደለም፣ ለመታየትም ብዬ ነው።
አይ ነው።
ሲኒማ ላይ የሚለቀቅ አሁን 2,000 ብር ቢሉሽ ትሰሪያለሽ? ማንም ይሰራ የለም። ግን ትንሽ ቢያንስ ተነጋግሬ
ጎበዝ ዛሬን ሳይሆን ነገን በማየት።
በቃ እሱም ብዬ እንጂ ለገንዘብ ብዬም አይደለም። ወጥቼም ማየትም ከሰው ጋርም communicate ስታደርጊም ሰውን ታገኝበታለሽ።
አዎ፣ ሰው ታገኝበታለሽ፣ ልምድ ይሆንሻል ምናምን ነገሮች ለዛ ለዛ ብለሽ ቀን ያልፋል ብለሽ።
Thank you. እሱም ብዬ
Okay እሺ፣ ወደ ሌላ እንምጣ። አንተስ?
እኔ እንኳን በእርግጥ ዘንድሮ አይደለም ግን ትንሽ ቆይቷል።
መቼም አዎ፣ አዎ።
የሆነ ሰሞን እንትን ነበረ፣ የሆነ ሰዎች ለመቅረጽ ምናምን ፈልገው ትንሽ ቆይቷል።
እሺ እሺ።
የሆነ ሰሞን
እንዲህ በደንብ ብዙ እውቅናው ሳይመጣ በፊት ማለት ነው።
አዎ፣ በደንብ እውቅናው ሳይመጣ በፊት ለዚህ ለፊልም እንፈልግሃለን ምናምን ብለው እኔም በሰዓቱ እንትን ስለሚያስፈልግ ዝም ብዬ በቃ ኧረ ችግር የለውም፣ ስለ እንትኑም እራሱ አላወራንም።
ስለ ብር አላወራህም።
ኧረ እኔ እንደዚህ አላወራም ብዙ ጊዜ።
ያ እንደ መጀመሪያ ስራም ስለ ብር አዎ፣
እንደ መጀመሪያ ስራ ስለሆነ በቃ የመጣውም ይምጣ ብዬ ዝም ብዬ ሰራው።
እድሉም ጥሩ ነው። ምን character ሰጡ?
Normal እንትን ነው የሰጡኝ። ይሄ ምንድን ነው የሚባለው? የድሮ የህንድ ፊልም character የለውም። ፊልም ቤት ሆነው ፊልም ሲጠፋ ምናምን እስቲ DSTV ላይ እንለቀዋለን ምናምን ብሎ ነው፣ ያው ፊልም ዳይሬክተሮች ስለምናውቃቸው እንደዚህ እንደዚህ ምናምን ይላሉ።
Okay
እኔም ዝም ብዬ በቃ ለመታወቅ ስለምፈልግ በቃ ዝም ብዬ ልሰራ ብዬ
እልፍ አልክ ዝም ብለህ በካሜራ።
በካሜራ እልፍ አልኩኝ እንጂ በአሁን ሰዓት ግን
Yeah፣ ያው ብዙ ጊዜ በሀገራችንም ደግሞ ብዙ የፊልሙ ኢንዱስትሪ ይሄ የመዝናኛው ኢንዱስትሪ ብዙ በጀት ያለበት ምናምን እንዲህ እንትን ስላልሆነ ብዙ ሰው እድል ቀንቶት ካልሆነ ታሽቶ ነው የሚመጣው። በቂ የሆነ ገንዘብ ሳያገኝ፣ በቂ የሆነ ትኩረት ሳያገኝ፣ በቂ የሆነ ክብር ሳያገኝ ከታች ነው።
ሳያገኝ
አንቺ እንዳልሽው ነገ ጥሩ ቀን ይመጣል፣ ነገ ይስተካከላል በሚል ሁኔታ እና
አዎ።
እና
አሪፍ ነው። እውነተኛው ናችሁ ስለመለሳችሁ አመሰግናለሁ።
ምንም አይደል።
እሺ ሶስተኛው በጣም ከምችለው በላይ ደስታ በጣም ተደስቼ አውቃለሁ። በቃ የደስታ ጥግ።
አዎ፣ እኔ በጣም
ከአቅም በላይ።
አዎ።
ንገረኝ እስቲ ካንተ ልጀምር። መቼ ነበረ?
በጣም የተደሰትኩበት ቀን ሁሌ እኔ ደስተኛ ነኝ።
ኦ።
ዝም ብዬ ነው የምስቀው። ሁሌ ደስተኛ ነኝ፣ ግን አላስታውሰውም በጣም ደስተኛ የሆንኩበትን ቀን፣ ሁሌ ደስታ ስለሆነ ዛሬ
ሁሌ ፋሲካ ነው በቃ ሊልጄ ጋር።
አዎ፣ ያው አንድ አጋጣሚ የሆነ
አጋጣሚ የሆነ ፋሲካ ነው።
እንጂ ብዙ ጊዜ በጣም ነው የምደሰተው። በጣም በጣም like በጣም የምደሰትበት እንደሆነ ልንገርሽ፣ የቲክቶክ followers።
እሺ። የደስቶቼ ምንጭ በላቸው።
በጣም የደስታ ምንጭ እሱ ነው።
ቀን በቀን ይጨምራል።
በጣም እንዴ!
በየቀኑ ምን ያህል ጨምሮ ታገኘዋለህ?
የሆነ ሰሞን
Average።
እዚህ ሳልመጣ በፊት ገና 50,000 አካባቢ ነበርኩ ብዬሽ ነበር።
አዎ አዎ።
በሳምንቱ ነው 120,000 የገባሁት።
Wow ይሄ ራሱ አንድ የደስታ ምንጭ ነው።
በጣም በጣም አሁን ደግሞ ከምታስቢው በላይ ከ200,000 በላይ ነው ያለኝ።
Wow wow!
አስበሽዋል? እኔ record መበጠስ ነው የምፈልገው።
ታዲያ እንዴት አልደሰት?
በዚች እንትን ውስጥ 400,000 የሚያስገቡኝ ከሆነ የኢትዮጵያ ሕዝብ የማደርግላችሁን አታውቁም። ለእኔ followers ኤ የማደርግለትን አያውቅም።
ጉቦ
የሚገዛላቸው።
እንደ ሌሎቹ አልሰክሳችሁም፣ የማደርግላችሁን ግን አታውቁም።
ሙስና ነው ይሄ።
400,000 ካስገባችሁ ቃሌ ነው በእውነት።
Wow ደስ ይላል።
እኔ ነኝ።
Challenge ወይ አዘጋጃ።
ያው ብዙዎቹ challenge በአሁን ሰሞን እስኪ አዘጋጃለሁ ብያለሁ፣ ግን እስኪ እንሞክራለን።
Okay ያው ለመለየት እንዲመች ብዬ ነው። መቼም 200,000 follower አሰልፈህ ትሸልማለህ ብዬ አላስብም።
ኧረ
ስለዚህ ውድድር ነገር አድርገህላቸው መሰለኝ እንዲመች ብዬ ነው ለመሸለም።
አዎ እንደዚህ እንደዚህ ደግሞ አድሎቱ ደግሞ በጣም ይኖራል።
So ታዲያ እንዴት ታደርጋለህ?
Normally ልክ ዩቲዩብ ሰው እንደሚመረጠው pick ማድረግ ይሻላል።
Okay በቃ yeah
አድሎት የለውም እሱ እንጂ እዚህ ጋር አሁን ብዙ like ያገኘ ወይ የሆነ ነገር ሰርቶ እንደዚህ ያደረገ ስል በጣም የሚያገኙ ሰዎች ወይ comment ላይ ጎበዝ የሆነ ሰው ነው ወይ ደግሞ ቪዲዮ ላይ በጣም creative የሆነ ሰው ነው እንደዛ አይነት award ሊያገኝ የሚችለው። ግን ያው በአድሎቱ ሳይዳላ ዝም ብሎ pick ማድረግ ይሻላል።
መልካም፣ እሺ። ስለዚህ የሊልጄ እስካሁን ያሉት የእሱን የደስታ ጣራ ሊያሳዩት የቻሉት የቲክቶክ follower ኦቹ ናቸው።
አዎ፣ ሁልጊዜም የቲክቶክ followers።
ከ social media ጋር ያለህ ቁርኝነት ይሄን ያህል ነው ማለት ነው። በጣም።
በጣም፣ በተለይ ከቲክቶክ ጋር ነው፣ ከሌሎቹ አይደለም።
ከቲክቶክ ጋር።
ቲክቶክ እንደ post ኩኝ በ24 ሰዓት በቃ የኔ ቪዲዮ ካላየው ደስ አይለኝም።
እንዴ፣ ምን ጥያቄ ብልጭ አለብኝ መሰለህ? ከቲክቶክ ጋር ይሄን ያህል ቁርኝነት ካለህ እንግዲህ ባይደን እንደፈረሙ ሰምተሃል። ቲክቶክ ሊቆም ነው።
አዎ፣ እሱማ ሊቆም ነው ተብሏል። ግን የሚቆመው አሜሪካ ውስጥ ነው። ደስ የሚለው ዜና አሜሪካ ውስጥ ነው።
ያ ነገር ነገ የኢትዮጵያ ዕጣ ፋንታ ቢሆን ሊልጄ የደስታ ምንጭህም ስለሆነ ከአንተ ጋር በጣም ቁርኝነት አለው እና ምን የሚፈጠር ወይም ምን የምትሆን ይመስልሃል?
ማለት ቲክቶክ ቢዘጋ ያው ወደ ትምህርቱ ዓለም በሱ ሰው እንትን በሚለው፣ ግን የዚህ ሀገር ያው በምንም ተአምር ሊዘጋ አይችልም።
እንዴት ሆኖ እኛን ጥሎ ለማን?
እንዴ፣ የስንቱ ከተዘጋማ የስንቱን እንጀራ ነው እንትን የሚዘጋው።
የሚዘጋው?
ግን ደስ የሚለው ያው ከተፈራረሙ ቲክቶክ አሳልፎ ከሰጠ ለባይደን በምንም ታምር አይዘጋም።
ጨክኖ።
ያው እስቲ ሊፈራረሙ ነው አሁን ያለው ሰሞን ላይ እና ስጋት አይግባችሁ ቲክቶከሮች፣ አለንላችሁ።
Okay። አሪፍ። ሲንዲ ወደ አንቺ ልምጣ። የአንቺ የደስታሽ በጣም ጥግ ያየሽበት አጋጣሚ ምን ነበር?
እኔ ሁሌም ደስተኛ ነኝ።
አለ እናንተ በቃ በጣም ታድላችሁ። የአንቺስ የሁል ጊዜ ደስታሽ ምንጭ ምንድን ነው?
እኔ በትንሽ ነገር የምደሰት ሰው ነኝ። ማለት ስልሽ ይሄን ያህል እኔ ብዙ ነገር አልጠብቅም።
Okay።
ቲክቶክም እንዳለው እሱ ያው እኔ ከስንት አንድ ነው። ይሄን ያህል አልገባም፣ ብዙም ተጠቃሚም አይደለሁም። ግን ስገባም በደንብ ነው የምሰራው።
Okay።
እባክህ እንደሱ ጨምሩልኝ እሺ፣ አደራ አደራ።
እንድደሰት የበለጠ። ስለዚህ በትንሽ ነገር ነው የምደሰተው እና ደስተኛ ነኝ ሁልጊዜ እያልሽኝ ነው።
አዎ፣ ሁልጊዜም ደግሞ ደስታ የለም፣ ሁልጊዜ ፋሲካ የለም። ያው የሆነ ነገር የሚያጋጥምሻል፣ የሆነ ብቻ ሁሌም ደስታ የለም።
እውነት ነው።
ግን ያው ከቤተሰቦቼ ጋር እኔ በጣም ደስተኛ ነኝ። በተለይ ከእናቴ ጋር እድሜና ጤና ይስጣት፣ አሁን ትኑርልኝ።
አሜን።
እኔ ከእሷ ጋር አሁን በጣም ደስተኛ ነኝ። ከእህቶቼ ጋር ሰብሰብ ብለን በቃ እኔ በትንሹ የምደሰት ሰው ነኝ።
ትደሰቻለሽ።
አዎ።
እየሰማ ነው። በትንሽ ትደሰታለሽ። ስለዚህ
አዎ፣ እየሰማሁ ነው። እስኪ ለማስደሰት እንሞክራለን።
መልካም። እሺ ወደሚቀጥለው እንሂድ። አራተኛ፣ ጠዋት ከእንቅልፌ ስነሳ ምን ነው እንደው በቃ ጸይም ሆኜ ላንቺ ነው ላንተ ደግሞ ቀይ ሆኜ ራሴን ጠዋት ባገኘሁት ብዬ የተመኘሁበት ቀን አለ። እደግመዋለሁ። ጠዋት ከእንቅልፌ ስነሳ ምን ነው እንደው ጸይም ሆኜ ወይም ደግሞ ቀይ ሆኜ ራሴን ባገኘሁት ብዬ የተመኘሁበት ቀን አለ። ሶስተኛ ላንብብላችሁ መሰለኝ። ምንም። እሺ ይህን ጥያቄ ወደ አንቺ ሳመጣው ከአንቺ ስጀምር እነዛ ድንጋይ የተወረወሩብሽ የኮሮና ሰዓት በጣም ድብርት ውስጥ የከተቱሽን ሰዓት ይሄን ነገር እንድትመኝ አድርጎሽ አልነበረም?
ምላሽ የለም።
ምንም በማታውቂው ነገር አንቺ ባላመጣሽው ህመም ሰው ቻይና አድርጎሽ እንደዛ ሲፈርጅ ምነው ይሄንን ሰዓት እንደው ጸይም ሆኜ ባለፍኩት አላልሽም ነበረ?
እንደዛ አላልኩም። ግን ማለት እኔ አይደለሁም ያመጣሁት፣ ቻይናዎች ናቸው።
አዎ።
እኔ ቻይና አልመስልም። አንደኛ ነገር ለምን ከቻይና ጋር እንትን አይሉም? አሁን ምኔ ነው ቻይና የሚመስለው ብዬ ተማርሬ አውቃለሁ። ለምን ብዙዎቹ ቻይና ፈረንጅ ቻይና ቻይና የሚሉኝ ስለሚበዛ እኔ ቻይና አልመስልም፣ እንዴት እኔ ቻይና ይሉኛል፣ እንዴት እኔ ላይ እንትን ይላሉ ብዬ ተማርሬ አውቃለሁ እንጂ እኔ በፍጹም እኔ ጸይም ልሁን ብዬ አላውቅም። የእግዚአብሔር ጸጋ ሰጥቶኝ
መልካም። ሊልጄስ?
ኧረ ፈጽሞ በስመ አብ እንዴ!
እንዳያረገኝ።
ኧረ ማለት እንዳያደርገኝ ሳይሆን እዚች ዓለም ላይ ሁላችንም ስንመጣ እኩል ነን፣ አፈር ነንና አፈርነት ተመልሰን ነው የምንሄደው።
ወደ
ምንም ሆንሽ ምንም ሆንሽ መቼም እኔ አልመኝም። Like ለምን አንዴ እንትን የተባልኩበት ገጽታ ነው፣ ይዤ የመጣሁበት ገጽታ ስለሆነ የምለውጠው ነገር አይደለም።
ሁለታችሁ መልሳችሁ ኧረ በፍጹም የሚል ነው ማለት ነው። በጣም አሪፍ። የመጨረሻው ከተከታዮቼ የፍቅር ጥያቄ ቀርቦልኝ ያውቃል? ከተከታዮቼ ወይም በእንግሊዝኛ ከ follower ኦቼ፣ ከአድናቂዎቼ፣ ከተከታዮቼ የፍቅር ጥያቄ ቀርቦልኝ ያውቃል?
በምን?
የፍቅር ጥያቄ በተቃራኒ ጾታ የፍቅር ጥያቄ።
ማለት በምንድን ነው? Comment ላይ ነው? Text ላይ ነው?
በፈለግሹ በአካልም ይደውሉም ይምጡም በቤተሰብ ሽማግሌ የሚላኩ ብቻ ግን ጥያቄው መጥቶ ያውቃል ወይ ነው እያሰባችሁ።
እንዴት ልበል?
ያዩዋችኋል። የጠየቋችሁ ሰዎች ካሉ comment ሊያደርጉ ስለሚችሉ አስቡበት፣ እንዳያስታውሷችሁ።
እሺ ዝም ብዬ አዎ ልበል።
ዝም ብዬ
ማለት ሁለት ሀሳብ መጣልኝ እዚህ ጋር።
የጠየቀችም አለች ያልጠየቀችም አለች።
እዚህ ጋር የሚጠይቅ አለ፣ እዛ ጋር ደግሞ አይ አትመን እንደዚህ እንደዚህ ናቸው የሚሉኝ አሉ።
አይ ጠይቀዋል። የጠየቀ ካለ ጠይቀ ከልባቸው ነው አይደለም አይ በቃ ብቻ ተጠይቀሃል።
እኮ እሱ። አይታወቅም። አይ በፍጹም ልበልሽ።
አሳውቀን እያወራን ዞሮ
ይኸው በቃ cheat ላድርግ ይኸው።
እሺ አንቺስ ሲንዲ?
Comment ላይ ነው።
Comment ላይ anyway ግን አለ።
ኧረ ብዙ ናቸው።
አያልቅም እንደውም አዎ።
ኧረ በጣም ማለት የሚያሾፉ ምናምን ስለሚመስለኝ ይሄን ያህል
አዎ፣ የሚያሾፉ ምናምን ስላለ አዎ። እንጂ ይሄን ያህል በ serious ግን ገፍቶ የመጣ የለም።
የለም። የኔ ማር እኔ አድናቂሽ ነኝ ግን ታገቢኛለሽ ምናምን የሚሉ አሉ። አሁን ስለሚያሾፉ ስለሚመስለኝ እኔ ብዙም እንትን አልሰጣቸውም።
መልካም። የሊል ጄም እርግጠኛ ስላልሆንክ ነው ከአዎ ወደ ኧረ በፍጹም ያዞርከው?
አዎ።
ነው መሀል ላይ እንደዚህ ትይዘው ወረቀቱን አዎን በፍጹም።
በቃ እንደዚህ እንደዚህ ሊያዝ።
የጠየቅሽኝ ልጅ ካለሽ አዎ፣ ያልጠየቅሽኝ ልጅ ካለሽ
ኧረ
በእርግጥ ስላየው ነው። ሶስት አራት ቪዲዮ የሰሩ ሰዎች አሉ።
እንወድሃለን ብለው።
ኧረ ይሄ ልጅ አገናኙ በጣም ነው የምወደው እንደዚህ እንደዚህ እንደዚህ።
ታዲያ ምን ፈለግ ከዚህ በላይ? ሽማግሌ እንድትልክ ፈልገህ ነው?
ለምን?
ቪዲዮ ተሰርቶልህ።
ማረጋገጫ
እንደዚህ አይነት ነገር ደግሞ አይታመንማ። ያው የሚዲያ ነገር የሚዲያ ነገር አይደል እንዴ?
ቪዲዮ ተሰርቶልህ? አዎ።
እና ታዲያ እንዴ
የሆነ ነገርማ ተፎግረሃል። አዎ ብለህ ካመንክ በኋላ። መልካም እንግዲህ እየሳቅንም እየተጫወትንም የሲንዲንም ስጦታ ያልታሰበ ስጦታ ተቀብለህ እንዲያምርብህ አሸብርቀህ ይሄን ያህል ድረስ ከቆየ እኔ ከወዲሁ ልሰናበትና የመጨረሻ መዝጊያ አንድ assignment ሰጥቻችሁ ይወጣለሁ ስቱዲዮ ለእናንተ ለቅቄ።
የፍቅር አብነት ደግነት እንደ እህል የሚሰፈርበት
ደግነት እንደ እህል የሚሰፈርባት ለሚቱ ራያ የአገር ምድረ ገነት።
የሀገር ምድረ ገነት።
ማሌ ማሌ ማሌ
ሆይላሌ ሆይላሌ
ማላ
ማለ። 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 አሞተ ተራራ መሆኒና ጨርጨር አላማጣ ኮረም ወደፊት ነው እንጂ ወደ ኋላ አያውቅም።
ማሌ ማሌ ማሌ
ሞጋና ዋጫ ዞብል ቆቦ ማርያም ለወዳጁ ማር ነው ለጠላው አይምርም።